ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንኳን አደረሳችሁ አድማጮቻችንም።
እንኳን አደረሳችሁ። የዛሬውን ውይይታችንን በቅርቡ ይካሄዳል ስለተባለው የአፍሪካ ህብረት ስብሰባ ላይ ብናተኩርበት ጥሩ ይመስለኛል። አብዱ፣ አዲስ አበባ በቀድሞ አጠራር የአፍሪካ አንድነት በኋላም የአፍሪካ ህብረት መቀመጫ እንድትሆን የተወሰነበትን የህግ ማዕቀፍ፣ በኢትዮጵያ በኩልስ በየመንግስታቱ ድርጅቱ የተስተናገደበትን ህግና ስርዓት ምን መሳይ እንደነበር የሚሉትን ጉዳዮች ብታስቃኘን ምን ይመስልሃል አብዱ?
እሺ መዓዛ፣ Permanent Representatives Committee የሚባለው ስብሰባ እንደውም 43ኛ ስብሰባ ጀምሯል። ስብሰባው አሁን የምንነጋገረው መደበኛው የአፍሪካ ህብረት ጉባኤ 35ኛው ስብሰባ ነው። የዛሬ ዓመት 34ኛው ስብሰባ ተካሂዷል። የዚህኛው 35ኛ መደበኛ ስብሰባ ነው እና ይሄ 35ኛ መደበኛ ስብሰባ ማለት ዘንድሮ የሚካሄደው፣ ዘንድሮ የግድ የግድ በጉልበት የሚካሄደው በሱ ምክንያት ነው የምናነሳው እንጂ የአፍሪካ ህብረትን ስብሰባ ምን ይዞ ይመጣል፣ ምን ይነጋገራል ዋናው ጉዳይ ርዕሳችን ሆኖ አይደለም። እና 35ኛው ስብሰባ ማለት ግን 43ኛው የቋሚ እንደራሴዎች ኮሚቴ ስብሰባ፣ Permanent Representatives የሚባሉት ቋሚ መልእክቶች ማለት የ55ቱ የአፍሪካ ህብረት አባል አገራት፣ ልብ አድርጊ፣ 55 እና 54 የሚለውን በኋላ እናሳስበዋለን። አፍሪካ ስንት ሀገር አላት? 55 54 የሚለውን ውዝግብ በኋላ እናየዋለን። ይሄ አንደኛው 43ኛው የቋሚ እንደራሴዎች ስብሰባ ነው። ሌላው 40ኛው Executive Council ማለትም የሚኒስትሮች ምክር ቤት ነው። የውጭ ጉዳይ ሚኒስትሮች ስብሰባ እና 35ኛው መደበኛ ስብሰባ የርዕሰ ብሔሮችና የመንግስታትና የሀገር መሪዎች ስብሰባ ነው። እና ይህንን ጉዳይ የምናነሳበት ምክንያት የአፍሪካ ህብረት መቀመጫነት እና ስብሰባዎቻቸው የሀገራችንም ምንድን ነው የሚባለው እንደ አስተናጋጅ ሀገር፣ host nation፣ እንግዳ ተቀባይ ሀገር ለማለት የማልፈልግበት ምክንያት እነሱ ባዳ አይነት ነገር አይደለም፣ ቤታቸው ነው፣ ቤታቸው ነው። እና ይህንን በጣም ወቅጠን እና እያንገበገበን እየቆረቆረን የምናይበት ምክንያት በተለይ ጦርነት ሁኔታ ውስጥ በገባንበት ጊዜ ከኢትዮጵያ ውጡ፣ ከኢትዮጵያ ንቀሉ፣ ወደ ኢትዮጵያ አትሂዱ፣ ወደ ኢትዮጵያ አትግቡ፣ ኢትዮጵያ ላይ አትብረሩ፣ ወይም ኢትዮጵያ ላይ መብረር አደገኛ ነው፣ ኢትዮጵያ ደህነኛ አይደለችም የሚል በጉዞ ማሳሰቢያና ምክር እንደዚሁም በ alert ስም የሚሰጡ ነገሮች ብዙዎቻችንን አስቆጥቶናል። እና ይህ በእኛ ሀገር ሁኔታ ጦርነት ሁኔታ ውስጥ መግባታችንን የግድ ተከትሎ የጦርነት ሁኔታው ራሱ ወይም ጦርነቱ ራሱ ይዞት የመጣው ሳይሆን እንደውም በማን አካባቢ የለየለት ባትዩ በኩል የሚቃጣብንና የሚወረወርብን መሳሪያና ፈንጂ ነበረ ማለት ትችላለሽ። እና AU ም የ AU መቀመጫነትም ስብሰባውም ስራውም እንዲሁም ሌሎች ስብሰባዎች በ alert ስም በ travel advice ስም ኢትዮጵያ ላይ የተቃጣ፣ ኢትዮጵያ ውስጥ ጭምር የሚካሄድ፣ ኢትዮጵያ ውስጥ ጭምር ዋና መስሪያ ቤት ጠቅላይ መምሪያ ያለው ጦርነትና ዘመቻ ነው። እንደውም አካባቢው እንጦጦ Observatory አካባቢ ሳይሆን አይቀርም። ገብቶሻል አይደል?
ገብቶኛል። በቀላሉ ሊገነፍል የሚችል፣ በቀላሉ ሊቆጣ የሚችል ሁኔታን መፍጠር ደግሞ መቆጠብና መጠንቀቅ ደግሞ ከኛም ይጠበቃል ይመስለኛል አብዱ። ምክንያቱም በትናንሹ የጎረቤት ጠብ ሁሉ ለዛ መጋቢ እንዳይሆን መጠንቀቅ ያስፈልጋል የሚለውንም ብናነሳ ጥሩ ነው ብዬ ነው አብዱ።
እውነት ነው፣ እውነት ነው። ግን መጠንቀቅ ብቻ ሳይሆን ይህንን ራሱን የምትከላከይበት በመጠንቀቅና ምን በማለት ብቻ ሳይሆን ያለንበት በተጨባጭ ሁኔታ መሰረት የተቀመጥንበት ያስቀመጡንን ቦታና ስፍራ የምንገኝበት ቦታ ለዚህ አዘጋጅተነዋል ወይ ማለት እንደ አገር እንደ አፍሪካ አባል መስራች ሀገርነታችን የተቋሞች የራሳቸው ችግር ነው የምንለውና ለውጡን ራሱ አምጦ የወለደው ነገር እዚሁም ውስጥ ያለ ነው። አፍሪካ ህብረትን እንዴት ነው የምናየው? አፍሪካ ህብረት ውስጥ ሚናችን ምንድን ነው? አፍሪካ አስተናጋጅነታችን እንደዚሁ እንኳን ደህና መጣችሁ ደህና ናችሁ ወይ ምናምን ብቻ ነው ወይስ ስርዓት አለን? የውጭ ፖሊሲያችን የውጭ ግንኙነታችን አካል አድርገነዋል ወይ የሚለው ድሮም ያልተሰራ አሁንም የሚጎድለን ነገር ነው። እሱን
ግን ደግሞ አሁን እኔ ምን ማለት ነው የፈለግኩት በዛሬው ደግሞ ሁኔታ ይሄ እዚህ alert የሚለው በተጠንቀቅ ጠብቁና ቁሙ የሚለው መልእክት የሚተላለፍበትን ነገር ተረድተን እኛም ራሳችን ለሰላማችን አስተዋጽኦ ማድረግ አለብን በሚለው መንፈስ ነው።
እውነት ነው፣ እውነት ነው።
እሺ።
ለዚህ መነሻ እንዲሆነን የጠቅላይ ሚኒስትሩን የሰሞኑን ጥር 8 ቀን ስብሰባው ከመጀመሩ በፊት የሰጡትን መግለጫ በገደምዳሜው በከፊል እንየው። ጠቅላይ ሚኒስትር አብይ የአፍሪካ ህብረት ጉባኤ በአዲስ አበባ የሚል ርዕስ ባለው መግለጫቸው ቅድም እንዳልኩት ጥር 8 2014 እሁድ የዛሬ ሳምንት ማለት ነው፣ ለአፍሪካ ወንድም እህቶቻቸው እና ለሀገሬ ልጆች ብለው ያስተላለፉት መልእክት አለ እና የአፍሪካን ወንድሞችና እህቶች ባላድራሻ ባደረጉበት ምስጋና ያቀርባሉ። በዚህ ወሳኝ ወቅት የአፍሪካ አባል ሀገራት መሪዎች ተስማምተው የህብረቱ ጉባኤ አዲስ አበባ እንዲደረግ በመወሰናቸው ምስጋና ያቀርባሉ። ሁለተኛው የኢትዮጵያ አቋም በአፍሪካ ላይ፣ በአፍሪካ ነጻነት ላይ፣ ለፓን አፍሪካዊነት የምትሰጠው ቦታ እሱን ይገልጹና ደግሞ ያረጋግጣሉ። ይህ የማይናወጥ ሁለተኛ አጀንዳችን ሆኖ የማያውቅ ነው ይላሉ። በሶስተኛ ደረጃ የኮሮና በሽታና ወቅታዊ የጸጥታ ሁኔታ ምክንያት ተደርጎ የአፍሪካ ህብረት ጉባኤ ኢትዮጵያ ውስጥ እንዳይካሄድ፣ አዲስ አበባ ውስጥ እንዳይካሄድ እንቅስቃሴ መደረጉን ያወሳሉ። መንግስት ይህንን ለመመከት ከሌሎች አፍሪካ ሀገራትና ከአፍሪካ ህብረት ኮሚሽን ጋር ሆኖ፣ አፍሪካ ህብረት ኮሚሽን ማለት ጽሕፈት ቤቱ ነው፣ ልዩ ልዩ ዲፕሎማሲያዊ ጥረቶችን ማድረጉን ይገልጹና ጉባኤው እዚህ መካሄዱ የሚኖረውን ትርጉም የተገነዘቡና ኢትዮጵያ በአፍሪካ ጉዳዮች ላይ ያላትን ጠንካራ አቋም፣ ለአፍሪካ ህብረትም ሆነ ያበረከተችውን አስተዋጽኦና የአፍሪካ ጉዳዮች ከአፍሪካውያን እንዲታዩ ያላትን የጸና መርህ ከፍ ያለ የሰጡ የአፍሪካ መሪዎች ጉባኤው በአዲስ አበባ መካሄዱን መርጠዋል። በዚህ ኢትዮጵያ ደስ ተሰኝታለች ይላሉ። ልብ አድርጊ። እዚህ ላይ እንግዲህ ግልጽ ያልሆንልን ነገር አለ። መንግስት ምን አይነት እንቅስቃሴዎች እንዳደረገው ብዙም አናውቅም። ለዚህ ጉዳይ ላይ ያኛውን ወገን የዛኛውን ወገን እሳት የዛኛውን ወገን እንትን እናውቃለን። ነገር ግን የአፍሪካ 35ኛ ጉባኤ አዲስ አበባ እንዲሆን የተወሰነው በአንድም በህጉ መሰረት በየዓመቱ የሚደረግ መሆኑን፣ ሁለተኛ ደግሞ የዛሬ ዓመት ወይም 35ኛው መደበኛ ጉባኤ በተደረገበት ጊዜ ኢትዮጵያ ውስጥ እንደሚካሄድ ሁሉም የተወሰነ መሆኑን ነው። አሁን እንዴት ሆኖ ነው እነዚህ የአፍሪካ መሪዎች ይህንን ያወቁ፣ ይህን የተገነዘቡ? እንዴት አድርገው ነው፣ ምን ሆነው ምን ለውጦ የሚሉት ነገሮች አሉ። ይህንን እዚህ ውስጥ የተገለጸውን በሙሉ በደንብ እንዲገባን፣ የምናውቀውም የማናውቀውን በሚገባ ለመረዳት፣ የተነገረንም ያልተነገረንም ለመረዳት፣ ነገሩን ጉዳዩን ጥሩ ቦታ ቆመን፣ ከፍ ያለ ቦታ ቆመን ለማየት ለመቃኘት እንድንችል የአፍሪካ ህብረት የኢትዮጵያ የአዲስ አበባ መቀመጫነትና የመሰብሰቢያ ቦታነት የህግ ማዕቀፍን እንመልከት።
ጉባኤው በስንት ጊዜ ነው አዲስ አበባ ላይ የሚሆነው?
አዎ፣ እንዴት ነው እሱ?
መቼ ነው በእንግድነት ሌላ ቦታ የሚሄደው የሚለውንም።
በጣም እና ይህንን እንግዲህ ማሳየት ከቻል ሙከራ ነው። ከፍ ባለ ቦታ ላይ ገዢ ወረዳ ላይ ነው የሚባለው ላይ ሆነን ለማየት እንሞክር እና የአፍሪካ ህብረት May 1963 ዓመተ ምህረት ግንቦት 17 1955 ዓመተ ምህረት የተቋቋመው የአፍሪካ አንድነት ድርጅት ወራሽ ተከታይ ተቋም ነው። በንጉሠ ነገሥቱ ዘመን የተቋቋመው እና የአፍሪካ አህጉር አገሮች መንግስታት ማህበር ነው እና በ1963 በእኛ 1955 ዓመተ ምህረት የአፍሪካ አንድነት ድርጅት ሲቋቋም ድርጅቱ የተቋቋመበትን ቃል ኪዳን የፈረሙት ነፃ የነበሩት ወይ አንድ ጊዜ 32 ሀገሮች ናቸው። 32 ሀገሮች ብቻ ናቸው። እና ከዚያ ጊዜ ጀምሮና በኋላ 21 ሀገሮች ቀስ እያሉ እየተቀላቀሉ 2002 ላይ አፍሪካ ህብረት ሲቋቋም 53 ደረሱ። የአባልነት ቁጥር ሁለት ዓመተ ምህረቱን በዚህ ጉዳይ ላይ ለይተን ካልተናገርን በስተቀር በፈረንጅ ነውና ይቅርታ ይደረግልን እና መጀመሪያ 32 ከዛ በኋላ 21 ተከተሉ። ዛሬ የአፍሪካ ህብረት አባላት ስንት ናቸው? የአፍሪካ አህጉር ስንት ሀገሮች አሉት? የሚል ጥያቄ ሲነሳ የተምታታ የሚመስል ምላሽ ማግኘታችን አይቀርም። ማለት ጂኦግራፊ ጠይቄ 54 ሀገር ነው ይልሻል። አፍሪካ ህብረት 55 ናቸው። የአፍሪካ ህብረት አባላት ሀገራት 55 ናቸው። የአፍሪካ ሀገሮች መንግስታት ቁጥር 54 ነው የሚል ለዚህ ጉዳያችን ውስጥ ጣልቃ ላስገባነው ጥያቄ እዚህ አገልግሎት ብቻ የአፍሪካ ህብረት አባላት ሀገራት ቁጥር 55 ነው። ለምን 55ኛው አባል ሀገር በ1963 ዓመተ ምህረት መስራች አባል ሀገር የነበረችው ግን በ1984 ዓመተ ምህረት ከአባልነት የወጣችው፣ በ1982 ዓመተ ምህረት ሳሐራዊ ሪፐብሊክ አባል ሀገር ሆና በመግባቷ ምክንያት በ30 January 2017 ደግሞ እንደገና የአፍሪካ ህብረት አባል ሆና የተቋቋመችው ሞሮኮ ናት። 55ኛው ወጣች፣ ገባች፣ ተመለሰች። በምን ምክንያት? ሰሐራዊት ሪፐብሊክን በማድረጋችን እና ሰሐራዊት ሪፐብሊክ ነች 54ኛ ያደረገችው እና ሀገር ናት ወይ አይደለችም? አሁን ለጊዜው የኛ ጉዳይ አይደለም። 54ኛው ሀገር ደቡብ ሱዳን ናት 2011 ዓ.ም። ሰሐራዊ አረብ ዲሞክራቲክ ሪፐብሊክ ሀገር ናት አይደለችም? ቅድም እንዳልኩሽ የዛሬ ጉዳያችን አይደለም። እና የአፍሪካ ህብረት የሚባለው የመንግስታት ማህበር በይነ መንግስታዊ ተቋም ከ1963 እስከ 2002 ዓመተ ምህረት የአፍሪካ አንድነት ድርጅት ይባል የነበረው ተቋም የህግ ሰውነት ያለው ነው። የህግ ሰውነት አለው ማለት ምንድን ነው? ተቋሙ ማህበሩ ካቋቋሙት ከመሰረቱት ማህበርተኛ መንግስታት ወይም ሀገሮች የተለየ፣ ከነሱ የተለየ፣ ከኢትዮጵያ የተለየ፣ ከሱዳን የተለየ እገሌ ብለው በስሙ የሚጠሩት፣ እከሌ ብለው አካሉን የሚያሳዩት፣ በአካሉ የሚያመለክቱት ራሱን የቻለ ህልውና አለው ስለሚባል ነው። ራሱን ችሎ መቆም የሚችል ማለት ነው። እና የሰውነት መብት በሰጠው ማቋቋሚያው መሰረት በመስሪያ ቤቶቹ በስልጣን አካላቱ አማካኝነት ያገኛቸውና የሚሰራባቸው መብትና ስልጣን አለው ማለት ነው ድርጅቱ። ስለዚህ በህግ ከተቋቋመበት፣ በህግ ከተፈጠረበት ከዚህ ተፈጥሮ ጋር የሚስማሙትን መብቶችና ስልጣኖች የሚከናወንበት ልዩ ልዩ የስልጣን አካላት አሉት። ከነዚህ የስልጣን አካላት መካከል አሁን February መጀመሪያ ላይ 2ና 3 መሰለኝ የሚሰበሰበው የሀገርና የመንግስት መሪዎች ጉባኤ ነው። እና እንደ ማንኛውም የህግ ሰውነት እንዳለው ደግሞ አድራሻ አለው፣ መቀመጫ አለው፣ መኖሪያ አለው። በዚህ መሰረት የአፍሪካ ህብረት የበላይና የከፍተኛ የስልጣን አካል ልክ እንደ OAU ቻርተር አንቀጽ 6 መሰረት ጉባኤው assembly ው የሚባለው ነው። እና assembly ው ከፍተኛውና የበላዩ የስልጣን አካል ነው። አባላቱም የሀገሮችና የመንግስታት መሪዎች ወይም በእነሱ የሚወከሉ እንደራሴዎቻቸው ናቸው። ወደ ጉዳያችን ቀረብ እያልን ስንሄድ የጉባኤው አባላት፣ የአፍሪካ ህብረት ከፍተኛ የስልጣን አካል የሆነው የጉባኤው አባላት ማለትም የሀገርና የመንግስታት መሪዎች ስብሰባ የሚደረገው በመጀመሪያው ማቋቋሚያ ሰነድ መሰረት ቢያንስ በዓመት አንድ ጊዜ ነው። እና ግን ማናቸውም አባል ሀገር ሀሳብና ጥያቄ ሲያቀርብና ይህም ጥያቄ በጉባኤው በራሱ በ2/3 ወገን ወይም ድምፅ ሲደገፍ ጉባኤው ልዩ ስብሰባ ሊያደርግ ይችላል። ጉባኤው የት ይካሄዳል? እንደ ማንኛውም ሰው የተፈጥሮ ሰው በህግ የሰውነት መብት የተሰጠው እከሌ ገሌ ተብሎ ለብቻው ተለይቶ የሚጠራ በአካሉ የሚታወቅ ሰውም መኖሪያ ያለው መቀመጫ ያለው እዛ ነው የሚጠራው። በዚህ አጠቃላይ ባህሪ ላይ ብቻ መወሰን ሳያስፈልግ የአፍሪካ ህብረት ህጎች ይህንን በየጊዜው እየዘረዘሩት መጥተዋል። ይህንን የት ይሰበሰባል? መጀመሪያ 2002 የነበረው ህግ ጉባኤው ቢያንስ በዓመት አንድ ጊዜ ይሰበሰባል ይል ነበር። 2004 ላይ ጉባኤው ራሱ መደበኛ ስብሰባው ላይ በዓመት ሁለት ጊዜ January ና July ላይ እንዲሆን ወሰነ። በ2004 ዓ.ም። 2002 አንድ ጊዜ ነበር የሚለው። 2002 July የወጣውና 2007 January ላይ የተሻሻለው Rules of Procedures ደግሞ የ January ው የጉባኤው ስብሰባ በአፍሪካ ህብረት ዋና መስሪያ ቤት ጠቅላይ መምሪያ ወይም ጠቅላይ መምሪያ ይካሄዳል ይላል የ January ው። የ July ዩ ስብሰባም ይላል፣ የ July ዩ ስብሰባም የአፍሪካ ህብረት አባል አገር የጉባኤው ስብሰባ በራሱ አገር ምድር እንዲካሄድ ካልጠየቀ በስተቀር የ July ዩም ስብሰባ የሚካሄደው አዲስ አበባ በሚገኘው ጠቅላይ መምሪያ ነው ይላል። ምን ማለት ነው? ህግ በዝርዝር ምን እንደ ይላል። የጥር ስብሰባ January ው በዋናው መስሪያ ቤት ይካሄዳል። የ July ም በዋናው መስሪያ ቤት ይካሄዳል።
ሌላ አባል ሀገር በሀገሬ ይደረግ ብሎ ካልጠየቀ በቀር ይላል። እንደ አንድ ሌላ አባል ሀገር የ July ስብሰባ እኔ ጋ ይካሄድ ብሎ ከጠየቀና የጠየቀው ሀገር ስብሰባው ከዋናው መስሪያ ቤት ውጪ በመደረጉ ምክንያት ኮሚሽኑ ማለት ጽሕፈት ቤቱ እዚህ አዲስ አበባ ያለው የሚያወጣው ተጨማሪ ወጪ የሀገር ኃላፊ ሆኖ ይችላል ይላል። ስብሰባ አስተናግዳለሁ የሚሉ አባል ሀገራት sanction ወይም ማዕቀብ ያልተጣለባቸው መሆን አለባቸው። እንዲሁም አስቀድሞ የተወሰነና ጉባኤው ያጸደቀውን ቅድመ ሁኔታና እንዲሁም ሎጂስቲክስ፣ የፖለቲካ ድባብ ማረጋገጥ አለባቸው ይላል የሚጠይቁት። ከሁለት በላይ ሀገሮች ጥያቄ ካቀረቡ የስብሰባው ቦታ በአብላጫ ድምፅ ለየትኛው እንደሚሆን ይደረጋል ይላል።
እንግዲህ sanction ሲባል እዚህ ላይ በራሱ ማለት ነው።
በራሱ አዎ፣ ለምሳሌ በራሱ በጉባኤው፣ አዎ።
በራሱ በተወሰነው
አሁን ለምሳሌ በመፈንቅለ መንግስት በማድረግ ምናምን ከተደረገ እንደዛ ይደረጋል።
እሺ፣
የአፍሪካ ህብረት አባል አይደለም እስክታሻሽል ድረስ ይላል። አሜሪካ ምናምን ያደረገችበትን አይደለም። ሌላው አንድ አባል ሀገር ስብሰባ አስተናግዳለሁ ብሎ ይህንን ማድረግ ሳይችል ሲቀር አዲስና ሌላ ጥያቄ ቀርቦ በአባል ሀገራት ተቀባይነት ካላገኘ በቀር አሁንም ስብሰባው በዋናው መስሪያ ቤት አዲስ አበባ ላይ ይደረጋል ይላል። ልብ አድርጊ፣ ይህንን ማሻሻያ አደረገ የአፍሪካ ህብረት ከ2002 በኋላ 2004 እና 2007 ላይ። የአፍሪካ ህብረት የጉባኤው ስብሰባ የ assembly ው session ከዓመት አንድ ጊዜ ወደ ሁለት ጊዜ ከፍ ያደረገው የራሱ የጉባኤው ስብሰባ ውሳኔ ሶስተኛው መደበኛ ስብሰባ July 2004 እና በኋላ 2007 ላይ የዚህን ምክንያት ሲሰጥ፣ የሁለት ጊዜ በዓመት እንዲሆን ሲሰጥ ምን ይላል? Aware of the increasing responsibilities of the assembly in addressing the challenges facing the continent ይላል። ይሄ በዓመት የሚሰበሰበው ሲወሰን አገሪቷን የጉባኤውን እያደገ የመጣ አህጉሪቷ የምትጋፈጠውን ተግዳሮቶች በመገንዘብ ልብ በማድረግ ብሎ ነው።
ሁለት ጊዜ እንዲሆን ሲወሰን
አሁን እስካሁን የተናገርነው ህጉን ነው። እውነቱ እውነት ይሄ ነው ወይ ብለን ብንጠይቅ the rules of procedure ይዘት በዝርዝር ያቀረብኩት ለዛ ነው። የስብሰባው ብዛት በዓመት ሁለቴ እንዲሆን የወሰነውን ውሳኔ ምክንያትም ያቀረብኩት በዚህ ምክንያት ነው። ፖለቲካው ግን እውነት ይሄ ነው ወይ የሚለውን ነገር ለማንሳት ነው። ሲባል እንደምንሰማው እንደሚታማው ግን የጉባኤው ስብሰባ በዓመት ሁለት ጊዜ የተደረገበት ምክንያት እንዲሁም የ July summit የ July ስብሰባ በተራ በፈረቃ ማድረግ የተፈለገው፣ ማለትም የ July ስብሰባ አዲስ አበባ የሚሆነው ጥያቄ የቀረበ ሀገር ከሌለ የሚሆነው፣ ድሮም ከዚህ ቀደምም በተለይም ደግሞ ከ AU መመስረት በኋላ ያለውን የተቀናቃኞቹን ከሁሉም በላይ ደግሞ የጋዳፊን ጫና፣ ጋዳፊ ሰርት ላይ de facto አፍሪካ ህብረት መስርተው ነበር፣ ለመቀነስና እሱን ለማብረድ ለመበረዝ ነው የሚል አለ። ብዙ ነገሮች ከዛ በኋላ የተፈጸሙ ነገሮች አሉ። በዛም ምክንያት በአፍሪካ ህብረት ውስጥ ሰውየው የነበራቸው ጥሩ ያልሆነ አመለካከት በአብዛኛውን extraordinary እና አስቸኳይና ይሄ ልዩ የሆነ ስብሰባ የሚያደርጉት ምን የሚሉት ከዛም በላይ ምን ላደርግልህ የሚሉት እሳቸው ነበሩ። አፍሪካ መቀመጫውን ለመነቅነቅ በነበረው ጣጣ ምክንያት ነው። ከ2000 ደርባን ደቡብ አፍሪካ የ July ስብሰባ ጀምሮ፣ አንደኛ መደበኛ ስብሰባ ጀምሮ፣ የመጀመሪያው ስብሰባ ማለት የአፍሪካ ህብረትን ከመሰረትን በኋላ ምስረታው ከተካሄደ በኋላ የመጀመሪያው ስብሰባ አንደኛ መደበኛ ስብሰባ ካሄደው ደርባን ደቡብ አፍሪካ ነው። ከዛ ጀምሮ 34 መደበኛ ስብሰባዎች ተደርገዋል። 34 መደበኛ ስብሰባዎችና ልዩ ስብሰባዎች ደግሞ ወደ 12 ተደርገዋል።
ጉባኤዎች።
እዛ ውስጥ አንገባም። ፊታችን ያለው 35ኛው መደበኛ ስብሰባ 34ኛው መደበኛው የ6 እና 7 January አዲስ አበባ ጉባኤ እንደወሰነው፣
ይሄ እንግዲህ በኮቪድ ጊዜም ነው።
አዎ በኮቪድ ጊዜ እንደወሰነው 35ኛው መደብ ስብሰባ አዲስ አበባ ላይ ይሁን ብሎ ወስኗል። አዲስ አበባ ላይ ሲሆን ሲወስን 35ኛው ስብሰባ ማለት 43ኛው የቋሚ እንደራሴዎች ኮሚቴ ስብሰባ ከ20 እስከ 21 January፣ የ PRC ማለት የአፍሪካ ህብረትን ይሄ permanent representative ማለት የአፍሪካ ህብረትን የቀን ተቀን ስራ በጉባኤውና በአስፈጻሚው ምክር ቤት ማለት በዚህ በሚኒስትሮች ምክር ቤት ስም የሚያከናውን ሁሉም አባላት ሀገራት አባል የሆኑበት ዋናው መምሪያ ውስጥ አዲስ አበባ ውስጥ ቢያንስ በወር አንድ ጊዜ የሚሰበሰብ ሲያስፈልግም አስቸኳይ ስብሰባ የሚጠራው ተቋም ነው፣ ኮሚቴው ነው የ PRC የሚባለው። 40ኛው Executive Council የአስፈጻሚ ምክር ቤት መደበኛ ስብሰባው ደግሞ የሚኒስትሮች ምክር ቤት ማለት ነው፣ የውጭ ጉዳይ ሚኒስትሮች ስብሰባ ማለት ነው። ቢያንስ በአመት ሁለት ጊዜ የሚሰበሰብ ነው እሱ ደግሞ። ይህ ደግሞ ከ2 እስከ 3 February አሁን በሚመጣው 2022 ይካሄዳል። ሶስተኛው 35ኛው መደበኛ የሀገርና የመንግስት መሪዎች ጉባኤ ስብሰባ ከ5 እስከ 6 February ይካሄዳል ብሎ የወሰነው በ34ኛው ነው። በዚህ ስሌት በዚህ ሂሳብ 35ኛው የሀገር መሪዎች 40ኛው የውጭ ጉዳይ ሚኒስትሮች ስብሰባ ተካሄደም አልተካሄደም ወደፊት 43ኛው የቋሚ እንደራሴዎች ኮሚቴ ዓመታዊ ስብሰባ እየተካሄደ ነው አዲስ አበባ ኢትዮጵያ ወይም ኢትዮጵያ አዲስ አበባ ውስጥ ሩዝቬልት መንገድ ላይ የሚገኘው የአፍሪካ ህብረት መስሪያ ቤት ቢያንስ ቢያንስ የእነዚህ ቋሚ መልእክተኞች የስራ ቦታ ነው እና የአፍሪካ ህብረት አዲስ አበባ ዋና ዋና የህብረቱ ስልጣን አካላት ማለትም የህብረቱን ኮሚሽን እኚህ ፋቂ መሐመድ የሚመሩት ቋሚ እንደራሴዎችን የሁሉም አባል ሀገራት ቋሚ እንደራሴዎችን ኮሚቴ 15 አባላት ያሉት 5 አባላት ለ3 ዓመት 10 አባላት ለ2 ዓመት የሚመረጡትን የሰላምና ደህንነት ኮሚቴ የሚባለው Peace and Security Committee የሚባለው በአፍሪካ ህብረት headquarter ቋሚ ኑሮ ያላቸው የስልጣን አካል ናቸው እና ከ40 መሪ ከውጭ ሀገር መጣ አልመጣ እዚህ ያለው አለ። እዚህ አፍሪካ ህብረት የህግ ሰውነት ያለው አካል የሚባለው ይሄ ሁሉ ሰራዊት አለው።
እንግዲህ አብዱ፣ የመጀመሪያው የዚህ የ February ስብሰባ አዲስ አበባ ላይ እንዲሆን ከተወሰነ የተቀየረበት ጊዜ ነበረ።
ይህንን ነው ማናውቀው የምናውቀው ነገር የለም የምንለውና እንግዲህ የአፍሪካ ህብረትም የኢትዮጵያ የውጭ ጉዳይ ሚኒስትርም ይህንን ቆይ የሀገር ምስጢር ነው ካላለን በስተቀር እንዲያስረዱን ነው። የሚወረወርብን ጦርና ትንታግ እናያለን። ምንድን ነው እኛስ ያደረግነው የሚለው ነው። በአጠቃላይ አዲስ አበባ ላይ ኢትዮጵያ ውስጥ ወይም አፍሪካ ህብረት ውስጥ እንዲሰሩ የሀገሮቻቸውና ወይም የተቋሞቻቸው ወኪል ሆነው እንዲያገለግሉ የተመደቡ accredited የሆኑ ከ300 በላይ diplomatic representatives አሉ። ከ300 በላይ። አንዳንድ ሀገሮች ጥንድ ወኪሎች አላቸው። ለምሳሌ አገሮችም ተቋማትም ለምሳሌ የአሜሪካ እና የአውሮፓ ህብረት አምባሳደር በኢትዮጵያ ብቻ ሳይሆን አምባሳደር በአፍሪካ ህብረት የሚል አላቸው። እንዲሁም ሁለት ናቸው። ደርቦ የሚሰራ አለ። ታንዛኒያ አዎ እንደዛ ያደርጋል።
መደበኛውን
በዚህና በሌሎችም ተጨማሪ ምክንያቶች አዲስ አበባ፣ ይሄ የቆየ መረጃ ነው፣ 10,000 ያህል ዲፕሎማቶችና ኢትዮጵያዊ ያልሆኑ የ diplomatic staff አባላት አሉ። 10,000 ያህል የሚሆን ልብ አድርጊ። ይሄ የቆየ መረጃ ነው ምልሽ። ከዚህ በፊትም ተነጋግረንበታል። ኪስሽ ውስጥ ያለውን ወይም ቦርሳሽ ውስጥ ያለውን ዕቃ የምትፈልጊው እና የምትቸገሪው የት ያስቀመጥኩት ምናምን ብለሽ ነው። Access to information መረጃ የማግኘት መብት ምናምን ብለን እንጮኻለን። መረጃ የማግኘት መብትን ተፈጻሚ የምታደርጊው ወይም የፈለግሽበት ቦታ የምታገኚው መጀመሪያ አስቀድመሽ ስታደራጂው ነው። Generate የምታደርጊውን ፈልፍለሽ የምታወጪውን መረጃ በቅጡ ስታስቀምጪው ነው። እና የኢትዮጵያ አየር መንገድ በየጊዜው የሚያመጣቸውን አሁን 22 flight ወደ ጎንደር ተደረገ ብለናል። እያንዳንዱ አውሮፕላን ስንት የመጫን አቅም አለው? ይሄ ሁሉ ፈረንጅ ነው? ይሄ ሁሉ ዲያስፖራ ነው ወይ? ይሄ ሁሉ ምንድን ነው ወይ የሚለውን ጥያቄ በወግ በወጉ ሰድረን ማስቀመጥ ካልቻልንና እንደሚገኝ አድርገን ካላስቀመጥነው እንኳንስ ሀገር ውስጥ እንኳንስ በሜዳ ውስጥ የተዘራ information ኪስሽ ውስጥ ያለው የተወሰነ ኪስ ውስጥ ያለት ነገር ቁም ሳጥን ውስጥ ያለ ዕቃ ይጠፋብናል። ለዚህ ነው shelf ኡን መሳቢያውን ምናምኑን ሰይመን ምን ብለን የምናደርገው። ድሮ እኮ ደብዳቤ ሲጻፍ አሁንም ቢሆን ጉዳዩ የሚባል የነበረው ፋይል ለማድረግ ተብሎ ነው። ዝም ብሎ አይደለም። ጉዳዩ ኤድስን ይመለከታል፣ ከላይ በርዕሱ ለመግለጽ እንደተሞከረው የሚባለው ድንቁርና አይነት ነው። አሁንም በሌላውም ዘርፍ ያለን መረጃ የማግኘት እና አሁን ስንት ዲፕሎማቲክ አባላት አሉ? ደውዬ አፍሪካ ህብረት ወይም የውጭ ጉዳይ ሚኒስትር ወይም ወይዘሮ አዳነች አቤቤ ጋራ በስራ ስለሚገናኙ በጠይቅ ይህማ እንደዚህ ነው፣ በምን አገኛችሁት? በምን በእንደዚህ አይነት ግንኙነታቸው እንዴ እሳት አደጋዎቻችን እኮ እንዲህ ተዘጋጅተው የሚጠብቁ ናቸው፣ ምናምናችን እኮ እንደዚህ ናቸው፣ የኪራይ ቤቶች አስተዳደር ምናምን ይህን ያህል አለን ኤምባሲዎቻቸውን፣ ምክንያቱም ኪራይ ቤቶች አስተዳደር ነው ከሁሉም በላይ የሚነግረን ዲፕሎማቲክ መብት አለው ብሎ ኪራይ ቤቶች ስለሚጠፍ ኪራይ ቤቶች አስተዳደር ስሙ ተቀይሯል።
በራፉ ላይ ስለሚለጠፍ
የኢትዮጵያ ቤቶች አስተዳደር ነው መሰለኝ ይባላል።
አስተዳደር ነው።
የቆየ ነገር ብናነሳ እንጂ በዛ ምክንያት ነው።
አትታዘቡን ነው።
እና Pan African ጉዳዮች በሚመለከት ከ1,000 ስብሰባዎች በላይ በአመት ታስተናግዳለች ይባላል። Pan African ብቻ January ላይ የሚካሄደውን መደበኛውን ስብሰባ ስታስተናግድ 7,000 ያህል ዲፕሎማቶችና 40 ያህል መሪዎች ትቀበላለች ይባላል። ስለዚህ ይህ ስራ፣ ይህ አደራ፣ ይህ የአስተናጋጅነት ሚና፣ ይህ የ host nation ኃላፊነት ኢኮኖሚያዊ ጥቅም ብቻ የምናገኝበት አይደለም። የኢኮኖሚው ጥቅም አይደለም፣ ታክሱ የሚያገኘው ምን የሚያገኘው ብቻ አይደለም። ኢትዮጵያ የአፍሪካ ህብረት ከዚያ ቀደምም የአፍሪካ አንድነት ድርጅት መቀመጫ የሆነችው በአጋጣሚ አይደለም፣ በአጋጣሚ አይደለም፣ በእድል አይደለም። የኢትዮጵያ ታሪክ፣ ትግል፣ ባህሪ ባልሆነ ዕጣ ምክንያት አይደለም። በህግ ነው፣ በስምምነት ነው፣ በውል ነው። አዎ ዓለም አቀፍ ህግ በሆነ ስምምነት ውል ነው። እርግጥ ነው ኒውዮርክ አሜሪካም ወይም ብራስልስ ቤልጅየምም የተባበሩት መንግስታት ድርጅትና የአውሮፓ ምናምን እና ኔቶም ምናምን መሰለኝ የሆኑት በውል ነው፣ በስምምነት ነው። ኒውዮርክ አሜሪካ የ UN መቀመጫ ሆኖ በስምምነት በድምፅ ብልጫ የተመረጠው የኒውዮርክ የአሜሪካ ጸጋ ወይም ተፈጥሮ ታሪክ በሆነ ምክንያት አይደለም፣ በአጋጣሚ ነው። እንደውም ድምፅ ተሰጥቶ ከፊሎቹ ካናዳ ምናምን ታላቋ ብሪታንያ ሳይቀር አውሮፓ ውስጥ ሁለቱ ናቸው የተመረጡት። አውሮፓ ወይስ ዩናይትድ ስቴትስ ተብሎ አውሮፓ ውስጥ ብሎ ነበር። በአብዛኛው እነ ሶቪየት ህብረት ምናምን እንደዛ ይሁን በማለታቸው ነው። የኢትዮጵያ ግን ከዚህ የተለየ ነው። ከአገሯ ከግዛቷ አልፎ የሄደና የወጣ የመላው ጥቁር ህዝብ የመላው ጸረ ኮሎኒያሊስት ንቅናቄና ትግል የነጻነትና የአሸናፊነት ተምሳሌት ሆና በመውጣቷ ነው። በጥቁር ህዝቦች ውስጥ በጸረ ቅኝ ግዛት ትግል ውስጥ የነጻነትና የተቃውሞ ምልክትና ሞገስ ያደረገን ታሪካችን ነው ይሄ ያደረገን። ይህ ብቻ ግን አይደለም። ሌላም የሚረሳና ዝም ብለን የምንተወው ነገር አለ፣ የምንዘነጋው ጉዳይ አለ። ኢትዮጵያ ከዚህ በፊትም ደጋግመን እንዳልነው የእኛ የኢትዮጵያውያን ብቻ አይደለችም። የዚህ ምክንያት እጣዋ ከአፍሪካ ቀንድም ውጪ ከጠቅላላው አፍሪካ ጋራ የተወሰነ ስለሆነ ነው። ምልሽ ከአፍሪካ ሀገሮች ጋራ የመኖር ጉዳይ የመፈቃቀድ ጉዳይ አይደለም፣ የህልውና ጥያቄ ነው። አሁን ሌላው ለብቻ ልኑር፣ ይሄኛው ብቻ በክልል ተገንጥሎ ቢኖር ይቻላል አይደለም። እኛና ግብፅ በሰላም መኖር አልቻልንም፣ ውሃ ስለገማመደን። እንኳንስ እኛ ውሃ የገማመደን ኢትዮጵያ ተቆራርጠን ቀርቶ ኢትዮጵያ ተጠበናለች አባይን ይዘን። ስለዚህ የመፈቃቀድ ጉዳይ አይደለም። አባይን የመሳሰለ ገመድ ላይ አንድ ላይ ተንጠልጥሎ ለመኖር አለዛ ተቆርጦ ያደርጋል። ከዚህ ሁሉ በላይ ደግሞ የኢትዮጵያ የነጻነት ትግል አፍሪካውያንና ጥቁሮች ከሩቅም ከቅርብም የለፉባት ሀገር ናት። ኢትዮጵያ ብቻዋን አይደለም የታገለችው። የኢትዮጵያ ለነጻነት ስትጋደል አፍሪካውያን ብቻ አይደሉም፣ ካሪቢያን ብቻ አይደሉም። ጊዜ ያሳይሽ ምን አይነት ነገር ሆኖ ነው ራስ ተፈሪያን ሃይማኖት ሆኖ የወጣው? እኛ እንደምናስበው እንዲሁ ገልቱ ስለሆኑ ነው ብለን ካሰብን እኛ ነን ገልቱ። እንደዛ ያደረገን ኢትዮጵያ ላይ invest ያደረጉ ሌሎችም አገራትና ህዝቦች አሉ። ስለዚህ የብቻችን አይደለችም። በዚህ ምክንያት ከኒውዮርክ ትለያለች። ከኒውዮርክ ዛሬ ወጥቶ መሄድ ይችላል። ከአዲስ አበባ መሄድ ቢችል አፍሪካ አንድነት ለአንድነታችን የተከፈለውን ዋጋ መልሶ እንደ ሹራብ መተርተር ነው የሚሆነው። በዚህ ምክንያት ነው የ host ሀገር የአስተናጋጅ ሀገር የምንለውን ኃላፊነታችንን መጠበቅና መንከባከብ መከላከል ያለብን ይህን ሁልጊዜ ማድረግ አለብን እና የ host nation ኃላፊነታችንን ማክበር ብቻ ሳይሆን መውደድ አለብን። ይህ የመደበኛ ወቅት የዘወትር የሰርክ ስራ ነው። ዛሬ በጦርነት ሁኔታ ጊዜ፣ በክፉ ቀን ጊዜ መንገጫገጭ የደረሰበት በደህናው ጊዜ በመደበኛው ወቅት invest ያላደረግንበት በመሆኑ ነው። Invest ማድረግ ማለት እዚህ ላይ መልፋት፣ ያለ መታከት መልፋት ማለት ተራ ነገሮችንም ሳይንቁ የታወቀ ነው ሳይሉ መከታተል ያሻል። ኢትዮጵያ በመዋጮ ክፍያ ለምሳሌ አትታማም። የአቅሟን ትከፍላለች ብቻ ሳይሆን ውዝፍ የለባትም ብቻ ሳይሆን ሲቸግርም ህብረቱ ችግር ሲያጋጥመው አስቀድማ ብትከፍል ሀገር ነች። በዚህ የምትታወቅ ሀገር ናት እና በአመት 8 ሚሊዮን የአሜሪካ ዶላር ትከፍላለች። አሁን እንደምሰማው ከ ECM Economic Commission for Africa እና ከ AU OAU ም ጋራ headquarters agreement የሚባል አላት። ይሄ የታወቀ ነው። ሄግ ላይ ያለው ፍርድ ቤት ሲቋቋም ከሀገሪቷ መንግስት ጋር ምንድን ነው ዝም ብለህ ቤትህ እየመጣህ ቆሻሻ አውጡ እያልክ አትደፈነብደበኝም፣ ኤሌክትሪክ ቆርጣለሁ ብለህ አትልም፣ ምናምን አትልም ብቻ ሳይሆን እሱ የግለሰብ ያን ያህል መደፈር የሌለበት ነው። Immunity የሚባል አለ። እነዚህ ሁሉ ባለቤት ያስፈልገዋል እና ተከታታይና ባለቤት ያስፈልገዋል። የአገር የውጭ ጉዳይ ፖሊሲ አካል ተደርጎ ከላይ ከታላቁ የኢትዮጵያ የዲፕሎማሲ ወይም የውጭ ግንኙነት ዋና መስሪያ ቤት ሹም ጀምሮ፣ ማለት ከጠቅላይ ሚኒስትሩ ጀምሮ በውጭ ጉዳይ በቋሚ መልእክተኛው ጽሕፈት ቤት ሁሉ ጉዳይ አለኝ ብሎ አፍሪካ ህብረት ጉዳይ ላይ ሳይሆን የ host nation ነገር በዛ ላይ መቋጠሪያና ምናምን መደረግ አለበት። ከዛም በላይ እና መከታተል ብቻ ሳይሆን አመራር የሚሰጥበት ጉዳይ መሆን አለበት። የውጭ ጉዳይ ሚኒስትር በ host አገርነታችን ብቻ ከአፍሪካ ህብረት ጋር አጣማጅ አቻ ኮሚቴ ባለስልጣን ጋር ስራዬ ብሎ የሚሰራው አደራ ሊኖረው ይገባል። የፖሊሲና የህግ አቋሞቻችን ከዚህ አኳያ መፈተሽ አለብን። አንዳንድ ምሳሌ ላቅ። አሁን ለምሳሌ እኔ እንኳን ራሴ በተሳተፍኩበት አንድ ስብሰባ ላይ PALU የሚባል Pan African Lawyers Union የሚባል አዲስ አበባ ላይ ተመስርቶ ነበር። የመላው አፍሪካ Lawyers Union ማለት ነው። በቃ በዚህ እንዴት አድርጎ ተስማምቶ ከተቋቋመ በኋላ ፈቃድ መስጠት ኢትዮጵያ ህግ አለኝ የለኝም፣ እችላለሁ አልችልም የሚል ጣጣ ውስጥ ገባች እና ዛሬ PALU ያው እንደሚታወቀው ሌላ ሀገር ተቀምጧል። አፍሪካ ህብረት መቀመጫ ሆነሽ የኢትዮጵያ የፖሊሲና የህግ ማዕቀፍ think tank ማቋቋም፣ ጋዜጠኛ እየመጣ እንደፈለገው ለማለት፣ ይሄ እኮ እኛንም እጀ ሰባራ ያደረገን። እዚሁ ስለ think tank እኮ የማናውቀው ምናምንም የማናውቀው፣ አሁን ጭንቅ ሲመጣ ሁሉም በፌስቡክ ተዋጊ ጦር የሆነው እኮ በዛ ምክንያት ነው። እንደዛ አይነት ጥሪት ነገር መያዝ አልቻልንም፣ culture ስለሌለ። ሌላው ቀርቶ ምን ይላሉ አንዳንዶቹ፣ አዲስ አበባ እኮ የአፍሪካ መዲና መሆን የሚያስችል ምንድነው culinary culture ምናምን፣ የመንገድ ላይ ምግብ የዚህ ምናምን ላይ እንዲህ የሚባልበት የሌሊት ላይ የላትም እኮ ማለት ደረሱ።
የላትም።
ሌላው ዋና ዋናውን ተዩ።
ትተው፣ አዎ።
እንደዛ አይነት እኮ ሁሉ አለ። እና እንደ አንድ ነገር እዚህ አፍሪካ ሲመጣ ይሄ የኮንስትራክሽን ሰዎች መንገድ ሲገነቡና ምናምን ሲሉ አካባቢውን ይዞ የሚቋቋመው የንግድ ስራ የፀጉር አስተካካዩ ምናምኑ ኩይሳ ነው የሚሉት፣ ኩይሳ ይሉታል።
አዎ።
እንደዛ መሆን አለበት ማለት ያንን ዝም ብሎ የሚሰፍር ሳይሆን ሁሉንም ነገር ያሟላ መሆን አለበት እና አዎ ዝም ብሎ እዚህ አንዳንዶቹ በዚህ አጋጣሚ እንደዚህ አይነት የአምባሳደሮች ብቻ ሳይሆን የአምባሳደር ሚስቶች ማህበር አላቸው።
የሚፈልጉትን ነገር በሙሉ ሊያገኙ የሚችሉበት።
እና አንድ ወዳጄ ሲነግረኝ እንደዚሁ ሲጨዋወት በጣም የሚገርመው ኢትዮጵያ ውስጥ የቤት ቧንቧ ቢበላሽ፣ የኤሌክትሪክ ቢበላሽ፣ የአናጢ የእያንዳንዱ አንዳንድ ባለሙያ እናመጣለን አሉ። ሶስቱንም ያለው የለም። ሶስቱም አንድ ላይ ይዞ የሚመጣ የለም።
ይሄ እኔማ የቧንቧ ነኝ፣ ጥበቤ በዚህ ላይ የተመሰረተ ነው ይልሻል። ይሄ እንዲህ አይነት ነገር ራሱ መዘጋጀት።
መዘጋጀት ይፈልጋል እኮ። ለማስተናገድ መዘጋጀት ስታሰብ በሁሉም አቅጣጫ ነው ለማለት ነው አብዱ።
አዎ
እንግዲህ ይሄ በማህበረሰቡ ውስጥም መዘጋጀት ያስፈልጋል ለማለት ነው።
ልክ ነው። በጣም በጣም።
ማቅረብ ችለናል ወይ?
አዎ፣ ይሄንኑ ነው። በደህና ጊዜ ነው እንደዚህ የምታደርጊው። ደግሞ እንደዚህ አይነት ነገር ሲሆን ወዳጅ ዘመድ ማበጀት አለብሽ። መንግስት ብቻ አይደለም እኮ፣ እኔና አንቺ እንደዚሁ አዎ አምባሳደር ወዳጅ አለኝ ምናምን ወዳጅ አለ እከሌ የሚባል ጓደኛ አለኝ ማለት ከቻልሽ ትስስር ታበጃለሽ። በክፉ ቀን አይደለም ቀን እንደዚህ የምፈልግ የምትይው እከሌ ጋር ደውላለሁ ምናምን ማለት እኮ ጭንቅሽንም ምንሽንም መጋራት ነው።
እንዲህ ስብሰባዎችም ሲዘጋጁ አንዳንድ ጊዜ በየቤቱ አስተናግዱ ብሎ የተወሰኑ ሰዎችንም እኮ አንድ ቀን እራት አብሉ ወይ ቡና አፍሉና ጠጡ የሚልም ነገር መኖር ነበረበት።
እሱንም ደግሞ ነገር እሱንም ደግሞ መንግስት ታዞ አይደለም፣ በቀበሌ ተገደደ አይደለም። እሱ እናድርገው። ለምንድን ነው እኔ እና አንቺ ጓደኞች ማይኖረን? እንደዚህ አይነት ጥብ እንደሆነ ታውቂያለሽ። በኤርትራና ኢትዮጵያ ጦርነት ጊዜ ኤርትራውያን እንዴት አድርገው እንደሚበልጡ በዲፕሎማሲ አይደለም በግንኙነት አውቀነዋል።
አዎ።
በጣም በትምህርት ቤትም በምንም በእንደዚህ እናውቀዋለን። ሌላው የህብረቱን የህግ መሳሪያዎችና ውሳኔዎች የመፈረም የማጽደቅና የማስፈጸም ተግባር ተጨማሪ ንቃት፣ ተጨማሪ ትጋት ይጠይቃል። ብዙዎቹን ነገሮች እንፈርማለን፣ እናውቃለን። የአፍሪካ የማጽደቂያ አዋጅ አወጣች ምናምን ይባላል እና status የሚባል አለ። Treaty ዎቹ ይህን ፈርማለች ወይ ይህን አልፈረመችም ወይ ምናምን ተብሎ እና አንቺ መጽሐፉን ተሸክመሽ ታቦቱን የመሸከም ጸጋ ይዘሽ ታቦቱ ላይ ያለውን ህግጋት ግን አይ አልቀበልም እኔ ስራ ድርሻዬ መሸከም ነው ብትይ ለመሸከም አትበቃም ነው። እና በለዚህ ለመሸከም አትበቃም አልተባልንም እንጂ እንደዛ አይነት መባልም ለዛ መታማትም መድረስ የለብንም።
እንግዲህ በየመንግስታቱ አብዱ፣ በየመንግስታቱ የተደረጉ በጎ ነገሮች ነበሩ።
ከሁሉ በላይ ግን እዚህ ልሽ እንደሆነ ሚኒስትር መለስ ዜናዊ ያንን ክርክር ሲያቀርቡ በህዝብ ፊት በሚዲያ ሲያቀርቡ የእያንዳንዱን መሪ ስም እየጠሩ ኃይለ ሥላሴም በእንደዚህ በእንደዚህ ጉዳይ አንስማማም፣ ለአፍሪካ ህብረት ለአፍሪካ አንድነት ግን ለምናምን ግን እንደዚህ ናቸው። ኢትዮጵያ ሁልጊዜም በቋሚነት ብቸኝነት ማለት ምን ማለት እንደሆነ ታውቃለች። ብቻዋን መቆም ማለት ምን ማለት እንደሆነ በጣሊያን ጊዜ አይተዋለች። ዛሬ ግን ብቻችንን አይደለንም፣ እናንተ አላችሁ። የእናንተ ጋር አንድ ላይ መሆኑ የምንፈልገው በዚህ ምክንያት ነው። ኮሎኔል መንግስቱ ኃይለማርያም አራጅ ናቸው ብለው ነው የተናገሩት። ነገር ግን በአፍሪካ አንድነት ያለናቸው ናቸው። አሁንስ መንግስት በተለዋወጠ ቁጥር የአፍሪካ ህብረት ከኢትዮጵያ መነሳት አለበት የሚል ተቃውሞ ማያባራው ወይም ደግሞ አሁን እኛ ካሌለን የአፍሪካ ህብረት አዲስ አበባ ላይ ምን ያደርጋል የሚባል ነገር ካለ ያ ሁሉ ነገር ልክ አልነበርንም ማለት ነው።
የሚነሳው
ስለዚህ የአፍሪካ ህብረት ውስጥ ይሄ አትጩሁብን፣ ነቅላችሁ ውጡ ምናምን የሚባለውን ነገር በተቻለ መጠን አሁን የሚባለውና ስብሰባው እየተካሄደ ነው። Virtual ነው የሚሉት እስካሁን የሚካሄደውን ስብሰባ በተቻለ መጠን ኢትዮጵያ በምንም አይነት እነዚህ ሁሉ ቅድም የጠቀስናቸው ተቋማዊ ችግሮች ምናምኖች ቢኖሩም አሁን ያለን ሁኔታ ኢትዮጵያ ውስጥ የአፍሪካ ህብረትን ስብሰባ ማካሄድ አይቻልም የሚባል ችግር የለባትም። ኢትዮጵያንና አሜሪካን፣ ኒውዮርክንና አዲስ አበባና ገናዝቢ ብትይኝ ከቦታው መውጣት ያለበት ከአፍሪካ ህብረት በፊት የተባበሩት መንግስታት ድርጅት ነው ከኒውዮርክ መውጣት ያለበት። ለምን 2002 ላይ የተቋቋመው International Criminal Court አሜሪካ ይሄንን ብዙ ስትከታተለው ቆይታ Rome Statute የሚባለውን ማቋቋሚያውን ቃል ኪዳን 2000 ላይ ፈርማ ግን ከዛ በኋላ አላጸደቀችም። አላጸደቀችም ብቻ ሳይሆን እንደውም ከዛ ወጥቻለሁ ብላ ትተዋለች። ይሄ ብቻ አይደለም። አንቀጽ 98 የሚባል አለ። ተአምረኛ ነገር 123 ፈራሚ ሀገራት አሉ። በሰብአዊነት ላይ የሚሰራ አደጋ፣ genocide፣ የጦር ወንጀል በሚፈጸምበት ጊዜ complementary jurisdiction የሚባል አለ። የአገርሽ ፍርድ ቤት ሳይሰራው ሲቀር እዛ ቀርቦ የመገዛት ይህንን ለመገዛት 123 ሀገሮች ፈርመዋል። አሜሪካ ይህንን ለመፈረም አይደለም። አንቀጽ 98 የሚባል የ Rome Statute አንቀጽ አለ። እዛ ላይ ምን አይነት ግዴታ ይጥላል? Court ኡ ሰዎችን ይሰጠኝ ብሎ ያቀረበው ጥያቄ ካለ ያ ጥያቄ የቀረበለት ሀገር ከዚህ በፊት የነበረ የውል ግዴታ፣ ዓለም አቀፋዊ የውል ግዴታ ካለው ከማቅረብ አይገደድም የሚላል። ያችን በመጥለፍ አሜሪካ የፈረሙት ሀገሮች አሜሪካውያን ወንጀለኞች ወይም የሚፈልጉ ሰዎች እንዳይጠየቁ immunity የምታገኝበት ስርዓት ዘረጋች። አንድ በይ። ሁለተኛ 2002 ላይ አሜሪካ ህግ አወጣች to protect US military personnel and other elected and appointed officials of the United States against criminal prosecution by an international criminal court to which the US is not a party. የአሜሪካ መንግስት አባል ባልሆነበት የትኛውም አይነት ዓለም አቀፋዊ ፍርድ ቤት በአሜሪካውያንና በሹማምንቶቻቸው ላይ ከተራ ወታደር እስከ ቡሽ እና እስከ ክሊንተን ድረስ ምናምን ያሉትን ለመከላከል የሚል ህግ አውጥተዋል። እና ይሄ ህግ የአሜሪካን መንግስት ምን ያዘዋል? የታሰሩ ሰዎችን ሁሉ ማስፈታት አቅም እንዲኖረው። በዚህ ምክንያት አሜሪካኖች ራሳቸው ይህንን ህግ ሄግን የመውረር እና እስር ቤት የመበተን ህግ ብለው ይጠሩታል በሾርኒ ስሙ። እና አሜሪካ በዚህ ህግ መሰረት International Criminal Court ሄግ ላይ አንድ አሜሪካዊ ቢያስር እሱን ሰብራ ማውጣት ትችላለች። እስቲ ይንገሩን፣ እነ ሄግ እነ ኔዘርላንድ ምን አይነት ወዳጆች ነው ያላቸው? ምን አይነት የተባበሩት መንግስታት አባል የጋራ ወዳጅ ነው ያላቸው? ምን ያህል ቡና አጣጪ ነው ያላቸው ብሎ ይንገሩን። ይሄ እርግጥ በመከራከሪያ ሊቀርብበት ይችላል። International Criminal Court እኮ የተባበሩት መንግስታት ድርጅት አካል አይደለም። እንደ International Criminal Court እኮ ጉዳይ ከሚያይበት ነገሮች አንዱ Security Council የሚመራለትን ጉዳይ ነው።
ለማንኛውም consistent የሆነ አቋም እንዲኖረን ያስፈልጋል ነው የአፍሪካ ህብረትን በሚመለከት።
አዎ፣ ፖሊሲ ሊኖረን ይገባል።
አዎ
እንዲሁ ዝም ብሎ በሀይ ዘራፍ አይደለም። የውጭ ጉዳይ ሚኒስትር ብቻ ሳይሆን ከጠቅላይ ሚኒስትሩ ጽህፈት ቤት ጀምሮ እና ለአፍሪካ ህብረት ወይም እዚህ ላቋቋም ነው ወደን ፈቅደን አባልና ተራቲበኛ ሆነን አይደለም ቢባለው ሆነን ላቋቋም ነው ነገር የምንሰራው ለሰው ብለን ሳይሆን ለራሳችን ጥቅም ብለን ነው።
ፖሊስ አዎ
የራሳችን ጥቅም ደግሞ እዛ ዋናው ጉዳይ ውስጥ ጥቅማችን ስላለ ጭምር ነው። እና ይህንን በወጥነት የሚገዛ አተያይና ራዕይ እንዲኖረን ያስፈልጋል ነው የሚመስለኝ።
የዛሬውን በዚሁ እንደምድመው አብዱ፣ አድማጮቻችን ከኛ ጋር ስለነበሩ እናመሰግናለን።
እሺ መዓዛ፣
እኔ አንተን አመሰግናለሁ።
እሺ፣ እኔም አመሰግናለሁ አድማጮቻችንን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።